الله عز وجل እንዲህ አለ፣ وكأين من دابة لا تحمل رزقها الله يرزقها وإياكم وهو السميع العليم አለ። ስንትና ስንት ተንቀሳቃሽ አለ በምድር ላይ ቀለቡን ሲሳዩን የማይሸከም፣ አላህ ግን يرزقكم እናንተንም ይረዝቃችኋል። الله يرزقها እሷን ይረዝቃታል፣ وإياكم እናንተንም። ተመልከት፣ وكأين من دابة لا تحمل رزقها አለ፣ ሪዝቋን የማትሸከም ብዙ ናት። وكأين من دابة لا تحمل رزقها ከዚያስ الله يرزقها አላህ ይረዝቃታል፣ እሷን ሲሳዋን ይሰጣታል። የትም ብትሆን ባህሩ ጽልመት ውስጥ ታች ያለችን አላህ እዛው ቦታ ላይ የሚበጃትን የሚጠቅማትን ሪዝቋን ይልክላታል። በቋጥኞ መካከል የምትኖረዋን ተንቀሳቃሽ አላህ እዚያ ውስጥ ይልክላታል። እያንዳንዱን ነገር الله عز وجل ይረዝቀዋል። ይህን አናውቅም? እኛ አብልተነው ነው የሚኖረው? لا والله። ማሳ ኑሮት ነው የሚኖረው? لا والله። الله يرزقها። ስለዚህ እሷን የረዘቀ ጌታ እናንተን وإياكم እናንተንም ይረዝቃችኋል አለ። ኢብኑ ከሲር عليه رحمة الله እዚች ላይ يروى ብለው የሚያነሱት በጣም የሚደንቅ ነገር አለ። ቁራ غراب ታውቃላችኋ? ቁራ እንቁላሉን ሲፈለፍል ነጭ ይሆናል አሉ። ጫጩቱ ሲወጣ ነጭ ይሆናል አሉ። ነጭ ሲሆን እሱ ደግሞ ባህሉ ጥቁር ነው አይደል? ገና ሲያየው ኦ ይሄ የኛ ልጅ አይደለም እንደማለት ነው መሰለኝ ይሸሹታል። ኢብኑ ከሲር ጠቅሰውታል እዚህ አያት ላይ ሱረቱ አልዓንከቡት። አባትየዋም ወላጅ አባትም እናትየዋም ይሸሹታል። ግን በጣም ርቀው አይሄዱም። ልጅ ስለሆነ ከቅርብ ርቀት ሆኖ ያዩታል ዝም ብለው። እሱም አባት እናቴ ይመግቡኛል ብሎ አፉን ከፍቶ ይጠብቃል። ግን አያበሉትም። الله عز وجل እንደ بعوض አይነት በራሪ ጥቁር በራሪ ነገራቶችን ይፈጥርለትና እየመጡ አፉ ውስጥ ይገቡለታል። እነዚያን ነገሮች ይበላል። ከቀናት በኋላ እየጠቆረ እየጠቆረ ይመጣል። ሲመጣ ሲጠቁር እንደገና ልጅነቱን ያስታውሳሉ። ይመጡና يمونوه ከዚያ ስንቁን ቀለቡን ያቀርቡለት ይጀምራሉ። አባት እናቱ በጣሉት ጊዜ ማን ነበር የመገበው? ማን ነው እነዚያን ነገሮች የፈጠረለት? አላህ አላህ አይደለም? ስለዚህ يرزقكم يرزقهم وإياكم አለ፣ እናንተንም ይረዝቃችኋል። የዚህ የመፍጠር ባለቤት የመረዘቅ ባለቤት አሁን የሰው ልጅ ውጥንቅጣችን የወጣው ከአላህ እጅግ በጣም ርቀን የሄድ ነው። الرازق هو الله የሚለውን ተውሂድ ጥብቅ አድርገን መያዝ ስላቃተን አይመስላችሁም?
فلأنصرن الحق حتى أنني أسطو على ساداتكم بطعاني.